ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልኝ። በያላችሁበት ያለ እዝነት ረህመት አይለያችሁ። ሁላችሁም ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። Like በማድረግ ቪዲዮውን ጀምሩት ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና ሀይሚዬና ቡሩኬ እንግዲህ prank እንደተደረጉ አይታችኋል ማለት ነው። አፍቅሬዋለሁ ያለችውም ልጅ እንግዲህ ውሸት መሆኑን ነግረዋለች። እንግዲህ ስለሚደዋወሉና ይተዋወቁ ነበረ ማለት ነው። እና ያው እንግዲህ ብሩኬም ሀይሚም ጉድ ተሰርተዋል ማለት ነው። እኔ በጣም ነው እውነት የሳኩት ማለት ነው። እንግዲህ ሊንዳ ጉድ አድርጋቸዋለች ማለት ነው። እና ሁላችሁም እንደሳቃችሁ እንደተደሰታችሁ ባለሙሉ ተስፋ ነኝ። ዛሬ ደግሞ እንግዲህ አዲስ ነገር አለ፣ አዲስ surprise አለ። በአዲስ ጠብቋቸው ማለት ነው። እኔ ሰምቼ ነው ማለት ነው። አዲሱን surprise ዛሬ ሁላችሁ የምታውቁት ይሆናል ማለት ነው። እንግዲህ የሚመጡት ደግሞ ማሂም ሁሉም ሰብሰብ ብለው ነው። ሁላችሁም በተስፋ እንደዚች እንደ አበባ ድምቅ ብለው ይመጡልናል። እንግዲህ ድምቅ ብላችሁ ጠብቋቸው ማለት ነው። እንግዲህ ብሩኬም ያው እናቱን ትንሽ አመም አድርጓታል ብሎ ነበር። አሁን ላይ ግን ደህና ናት ብሏል። ትናንትና እንደተሻላት ነግሮናል ማለት ነው። እና የቅዱስና የእንትና የትናንትናው የ prank እኔ እንጃ መቼም እውነት እንደዚህ ያደርጓቸዋል ብዬ ምንም አላሰብኩም ነበር። በነገራችን ላይ ማለት ነው የሆነ YouTuber አለ ማለት ነው። እሱ ልጅ ግን ተናግሮ ነበር። ይተዋወቃሉ እነኚህ ልጆች ሁለቱም ስለሚተዋወቁ ነው እንጂ ሀይሚና ብሩኬን ሊያለያዩ አይደለም የመጡት እያለ ነበረ ማለት ነው። እና ስለዚህ እውነት አብዛኞቻችሁ ደግሞም እያላችሁም ነበረ። ያ ነገር ደግሞ እውነት ሆኗል ማለት ነው። ብሩኬ ግን ያው የሰው ነገር በጣም ስለሚከብደው ብዙ ነገሮች ያው እያሰብኩ ነበር እያለ ነበር። እንደገና ደግሞ ያው አሁን ላይ ደግሞ እናቱ ስሩ ስለነበረ ያው አልተመቻቸልኝም እና ነው ያንቺንም ነገር ለማስተካከል እሞክራለሁ ብዬ ግን እናቴ እኔ ጋር ስለነበረ ምንም አልተመቸኝ ብሏል ማለት ነው። ትናንትና እንግዲህ ደስ ብሏቸው በጣም እየሳቁ ነበረ ትናንትና ማለት ነው። እኔ በጣም ነው እውነት እንደዛ ሲናገሩ እንዴት እንደዚህ ሊያደርጓቸው ቻሉ? ተሸውደዋል። በቃ አጠቃላይ ነገር እኮ ተሸውደዋል። እና እንግዲህ አዲሱ ደግሞ surprise ምንድን ነው ካላችሁ ዛሬ እንግዲህ ያው ይቅርታ በደንብ ተባብለዋል። እንግዲህ ደግሞ የበለጠ ደግሞ ይቅርታን እንግዲህ በአንድ ጀመቅ ብለው ሰብሰብ ብለው ይመጣሉ ማለት ነው። ዛሬ በአዲስ ቪዲዮ እንደሚመጡ ነግረውኛል ማለት ነው። እዛው ያለ ሰው ነው የነገረኝ። እናንተ መቼም አታምኑኝም እኮ እኔ ትነግራችሁ እውነት አይመስላችሁ። እና ሁላችሁም በጉጉትና በእንትን እንደምጠብቋቸው ባለሙሉ ተስፋ ነኝ። እንግዲህ ይመቻችሁ ማለት ነው። እንግዲህ እናትህንም አላህ ያሽርልህ ማለት ነው። ሙሽዬን እናታችንን እንግዲህ እናት የሁላችንም እናት ናት እና አላህ ያሽርልህ እናትህን። በጣም ነው የሚወደው እናቱን። ማንም ሰው ይወዳል፣ ግን እናት አትታመም። እውነት እናት በጣም ከባድ ነው እና እናትን ክፉ ነገር አይንካብን። ሁላችንም እናት ያላችሁ እናታችሁን እውነት ክፉ ነገር እንዳይነካባችሁ። የእናትን ክፉ ማንም ሰው አይፈልግም። እናትም ለልጇ ክፉን አትፈልግም እና ስለዚህ ያ ነገር እንደ ምክንያቱም ለሁላችንም ያሳስባልና እናት ያላችሁ እናታችሁን ተንከባከቡ። ለእናታችሁ ፍቅር ስጡ። ለእናታችሁ ሁልጊዜም እውነት አሁን በተለይ በስደት ላይ ያለን ደውሉ፣ በየሰዓቱ ደውሉላ ለእናታችሁ። እውነት እናቴን እኔ ማለት 30 ጊዜ ታወራትና ትደውልላ ብውል ባድር እውነት ምንም በቃ ምንም አሁን አውርቻት እራሱ አሁን ነው የምናፍቀኝ እውነት ለመናገር ማለት ነው። እና እናት ያላችሁ እናታችሁን በደንብ ተንከባከቡ። ምክንያቱም የነሱ ሀቅ አለብን። መቼም ሀቃቸውን አናወጣም፣ ግን ሀቅ አለብን የእናቶቻችን። እና ቡራዬና ሀይሚ ደግሞ እንግዲህ ሰላም ሆነው ፍቅር ሆነው ባለፈውም ሰምታችኋል። እንግዲህ ሀይሚ እያለችውን ተኝቻ አደርኩ በጣም ደስ ብሎኛል እያለች ነበር። እንግዲህ እስከ መጨረሻው ድረስ ደስ ያሰኘች ማለት ነው። እንግዲህ ደስ ብሏችኋል ሁለቱም ፍቅር ሆነዋል። አሁን ላይ ሰላም ሆነዋል ማለት ነው። እንግዲህ እድሜ ለእናቴ እያለ ነበረ ቡራም ትናንትና ማለት ነው። ምክንያቱም እናቱ ስለመጣ ነው የታረቁት። ያው እነሱ ልናስታርቃችሁ ነበረ እያሉ ነበር። እነ ቅዱስም ግን አላስታረቋቸውም። እያስታረቋቸው ሳይሆን የነበረው እያባባሱባቸው ነበር የነበረው። ምክንያቱም ሊንዳ ፈቅራለሁ አለችው፣ እዚ ጋር ደግሞ ቅድስም ያውቃል። እንደገና በቃ ሌላ ሌላ ነገር፣ እንደገና ደግሞ ሀይሚዬ ደግሞ ልሳፈር ነው አለች። ብዙ በቃ በጭንቅላቱ ብዙ ነገር ነበረ እንትን እንዲል ያደረጉት ማለት ነው። ግራ ግብት አድርገውን ነበር አይደለም እሱን እኛ ራሱ ያው ግራ ተጋብተን ነበር እውነት ለመናገር ማለት ነው። እና እናቱ ስለመጣ እንዲሁም ደግሞ ሚፍታህ ነው እዛ ላይ ደግሞ ትልቅ አስተዋጽኦ ሲያደርግ የነበረው እንግዲህ ሚፍታህን ማያውቅ የለም ማለት ነው። እሱ ነበረ ብዙን ነገር እየታገለ የነበረው። ለእናቱም እንግዲህ የተናገረው እሱ ነው። ማን ነው ፍፄንም ምንም ሊሰሙት አልቻሉም። በጎናቸው ላሉ ሰዎች እንግዲህ ማንንም አልሰሙ ነበረ ማለት ነው። እንግዲህ በጣም ደስ ይላል እውነት ለመናገር። ማለት ብዙዎቻችን የምንፈልገው በአንድ ሆነው ሁልጊዜም አንድ ሆነው እንዲመጡ ነው እንጂ የምንፈልገው እንዲለያዩ ማንኛውም ሰው አይፈልግ፣ እውነት ለመናገር ማለት ነው። በጣም ብዙ audience ኦቻቸው በአንድ ሆነው እንዲመጡ ነው የሚፈልጉት። ያው ብዙዎቹም አንዳንድ ቢለያዩም ቢበታተኑም ግን አብዛኞቹ በአንድ ሆነው ሰላም ሆነውላቸው እንዲመጡላቸው ነው የሚፈልጉት እና ያ ነገር ደግሞ ተሳክቷል። እንግዲህ ሰላም ሆነው ካሁን በኋላ ግን እኔ እንጃ ይጣላሉ ብዬ አላስብም። ሁለተኛ እንዳለ ነገር አይለመዳቸውም እያለቻቸው ነበር። ሙሽዬም እንግዲህ ይሰማሉ ብዬ አስባለሁ። በነገራችን ላይ ቡርኬ እናቱን በጣም ነው የሚሰማት። በጣም ክብር ያለው ልጅ ነው እውነት ለመናገር በጣም ቆንጥጣ አሳድጋለች አሳምራ ማለት ነው። እና በጣም ደስ ይላል እውነት ለመናገር ወንድ ልጅ በቃ እንደዚህ ቆፍጠን ያለ ሲሆን ለቤተሰቡ ታዛዥ ሲሆን በጣም ነው ደስ የሚለው። እውነት ልጆች ያላችሁ ልጆቻችሁን አላህ ሷሊህ ያድርግላችሁ። እና ቤተሰቦች እንግዲህ ሀይሚዬም ደግሞ እኔ መታረቅ ፈልጌ ነበር ያለችው ቶሎ ብላ ማለት ነው። ልሃን ነው እያላት አንቺ እምቢ ታልሽው ይሄዳል አለቻት ሙሽዬ። ከዛ ደግሞ አረ እኔ እምቢ አልለውም ሙሽዬ፣ እኔ እታረቀዋለሁ ግን እሱ እሄዳለሁ ብሎኛል አለቻት። የትም አይሄድም አንቺ እሺ ታልሽው ብላን ነበረ። እንዳለችውም ያ ነገር አልቀረም ማለት ነው። እና ያው እንግዲህ ደስ ይላል እውነት ለመናገር ማለት ነው። እናት ለልጇ ምንድን ነው የሚባል አባባል አለ አይደል? እና ስለዚህ በጣም ደስ ብሎኛል እኔ በራሴ ማለት ነው። እንኳን ደስ ያላችሁ ብያለሁ ሁላችሁንም። ምክንያቱም የእነሱን አንድነት የምትፈልጉ ሁላችሁም ነበራችሁና ብዙዎቻችሁ እና እንግዲህ በአንድ ሆነው ደግሞ ያ ደግሞ አንድ መሆናቸው ደግሞ እንትን ብሎን ከዛ በኋላ ያለው መልሰው ይጣላሉ በሊንዳ እያላችሁ ብዙዎቻችሁ እያሰባችሁ ነበረ። ምክንያቱም ሊንዳ ፈቅረዋለሁ ስላለች ደግማ መጥታ ልታበጣብጣቸው ትችላለች። አፈቅርሃለሁ ብላ ድጋሚ እንደገና መጥታ ብሩኬን ባልሆነ መንገድ ትገባበታለች እና ሊጣሉ ይችላሉ እያላችሁ ብዙዎቻችሁ comment ላይ አንዳንድ comment አይቻለሁኝ ማለት ነው። እንግዲህ ያ ነገር ደግሞ ተስተካክሏል ማለት ነው። እንግዲህ የተስተካከለው ነገር prank መሆኑ ነው። አውቀው ያን ነገር እየሰሩ እንደነበረ ተናግረዋል። ትናንትና በጣም ነው እየሳቁ ያሉት። በጣም እንግዲህ ደስ ብሏቸው ምግብ ቤትም ሄደው ምሳቸውን በልተው ባንድ ሆነው አይታችሁ ከሆነ በኢንስታግራሙ ላይ በቅዱስ ኢንስታግራም ላይ ተለቋል ማለት ነው። ምሳቸውን እየበሉ ምናምን ፏ ብለው ዘና ብለው ማለት ነው። እና በጣም ነው ደስ ያለኝ። እኔ በጣም ደስ ብሎኛል እውነት ለመናገር ማለት ነው። ሁላችሁም ደስ እንዳላችሁ ባለሙሉ ተስፋ ነኝ። ምክንያቱም የምንጠብቀው ነገር ቢኖር ይሄ ነው። ደስ እንዲላቸው አብረው እንዲስማሙና ሰላም እንዲፈጥሩ ነበረ የአብዛኞቻችን ጥረት ማለት ነው። ያ ነገር ደግሞ ተሳክቷል ብዬ አስባለሁኝ። ሁላችሁም እንደምትወዷቸው እንደምታከብሯቸው አብዛኞቻችሁ እናውቃለን ሁላችንም እና ፍቅር መሆናቸው ለሁሉም ሰው መልካም ነገር ነውና እወዳችኋለሁ። ሀገራችንን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። ቻው ቻው። መልካም ቀን።